ጤና ይስጥልኝ የዩቲዩባችን ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ለሰብአዊ መብት ተቆርቋሪዎች ነን የሚሉት አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ኢትዮጵያን በተመለከተ ያወጡት ሪፖርት የተሳሳተ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሶስት ወረዳዎች ላይ የሰብአዊ ድጋፍ ለማስገባት ችግር እንደገጠመው የክልሉ መንግስት አስታወቀ። የአንበሳ መድኃኒት ቤት ጉዳይ አሁንም እያነጋገረ ነው። በደቡብ አፍሪካ በጎርፍ አደጋ ሳቢያ 300 ሰዎች ለህልፈት ተዳረጉ። ወደ ዝርዝሮቹ እናልፋለን። ቻናላችንን subscribe በማድረግም ቤተሰብ ይሁኑ። ለሰብአዊ መብት ተቆርቋሪዎች ነን የሚሉት አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች ኢትዮጵያን በተመለከተ ያወጡት ሪፖርት የተሳሳተ መሆኑንና መሬት ላይ ያለውን እውነታ ለዓለም አቀፉ ማህበረሰብ ለማስረዳት ጥረት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ድርጅቶቹ ተፈጸመ ያሉትን የሰብአዊ መብት ጥሰት በትክክለኛው አካሄድ ሳይመረምሩ ያወጡት የተሳሳተ ሪፖርት ገለልተኝነት የሌለበትና ኢትዮጵያ ላይ ጫና ለማሳደር ታስቦ መሆኑን የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
ለሚያዳምጣቸው፣ መረጃውን ለሚያገኘው ህብረተሰብ እውነታውን ማስረዳት ነው፣ ዓለም አቀፍ ህብረተሰብ ማለት ነው። በሌላ በኩል ደግሞ ለምሳሌ ሰብአዊ መብት ጥሰትን በሚመለከት የሚቀርቡትን ስሞታዎች የማጣራት ፍላጎት፣ ቁርጠኝነት እና ለማጣራት ዝግጁነትህን ማሳየት ነው። ይህን ደግሞ በተግባር መግለጽ ነው። ይሄ እስከሆነ ድረስ ምንም ነገር ግምት አይተውም ማለት ነው። አጣሩ፣ በገለልተኛ አካል በፈለጋችሁት አካል አጣሩ፣ አብረን እናጣራለን ብለህ ማለት ነው። ይሄ ነው እንግዲህ እየተደረገ ያለው ነገር። ከዚህ የሚያልፍ ነገር የለም ማለት ነው። ፍጹም ነን፣ ምንም የተደረገ ነገር የለም የሚል አይደለም። አሁን ክርክሩ ጥፋት ከሁለቱም ወገን ከዚህ ከዛም ወገን ሊፈጠር ይችላል። በግጭት ጊዜ ግጭቶች ሲኖሩ ጥፋቶች ይኖራሉ። ነገር ግን ከሁሉ ግን የሚኮንነውና ትክክል የማይሆነው የአንድን ወገን መረጃ፣ የአንድን ወገን አስተያየት፣ የአንድን ወገን ሀሳብ፣ የአንድን ሀገር ወገን ፍላጎት ብቻ ይዞ ማጠቃለያ ላይ ነው እና ይሄ ነው በጣም ከቅርብ ጊዜ እነዚህ ሁለቱ ድርጅቶች የሰሩት አንዱ ስህተት ግድፈት ይሄ ነው በዋናነት። በገለልተኛ አካል የማጣራቱ አቅጣጫ ሁሉንም ነገር ያሸ አንድ ሰው መጥቶ ጥፋት አጥፍተሃል ይልሃል። አላጠፋሁም ግን አለማጥፋቴን እርግጠኛ መሆን ከፈለግ ከኔ ወጣ ባለ አካል አጣራ ብለህ ካልክ ከዚህ በላይ
አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ሰሞኑን ይፋ ያደረጉት ጥናት መሰረተ ቢስ ነው ብሎታል የውጭ ጉዳይ ሚኒስቴር መስሪያ ቤት። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሶስት ወረዳዎች ላይ የሰብአዊ ድጋፍ ለማስገባት ችግር እንደገጠመው የክልሉ መንግስት አስታውቋል። በካማሺ ዞን ሴዳል፣ አጋሎና ያሶ በሚባሉ ወረዳዎች ላይ የጸጥታ ስጋት መኖሩን ተከትሎ ለዜጎች ድጋፍ ለማድረግ አስቸጋሪ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀን ተሲሳ ተናግረዋል። በዞኑ ካለው የጸጥታ ችግር በተጨማሪም ሰብአዊ ድጋፍ ጭነው ለሚገቡ ተሽከርካሪዎች የመንገድ መሰረተ ልማት አለመመቻቸታቸው ሌላኛው ተግዳሮት መሆኑንም አንስተዋል። ከደቡብ ሱዳን አዋሳኝ ተፈናቅለው የሚመጡ ስደተኞችን አካባቢያቸው ሰላም እስኪሆን ድረስ እንደሚያስጠልላቸው የጋምቤላ ክልል አስታወቀ። በደቡብ ሱዳን መንግስትና በታጣቂ ኃይሎች መካከል የተፈጠረው ግጭትን ተከትሎ ተፈናቅለው ወደ ጋምቤላ ክልል ለገቡ ስደተኞች ግጭቱ እስኪረጋጋ ድረስ ተገቢው ድጋፍ እንደሚደረግላቸው ነው ክልሉ ያስታወቀው። የጋምቤላ ክልል ፕሬስ ሰክረታሪያት ኃላፊ አቶ ኡጉቱ ኡዲንግ እንደገለጹት በክልሉ አዋሳኝ በደቡብ ሱዳን መንግስትና አማጺ ኃይሎች መካከል በተፈጠረው ግጭት ወደ ጋምቤላ ክልል የገቡ ስደተኞች ግጭቱ እስከሚቆም ድረስ በክልሉ በቂ ድጋፍ እየተደረገላቸው እንደሚቆዩና በክልሉ እስካሉ ድረስ ድጋፉ እንደሚቀጥልም ነው የተናገሩት።
ከስደተኞች ጋር ተያይዞ የሚነሳ ነገር አንዱ ስደተኞች እንግዲህ በክልሉ ላይ እንደተሰፈሩ እስካሁን ምንም የመመለስ እንትን አዝማሚያ የለም፣ ባሉበት ነው። እንደውም ይመለሳሉ የሚልም በክልሉ በኩል የተነሳው አጀንዳ አልነበረም። አራም አጀንዳው አይደለም። በአሁኑ ሰዓት ሱዳን ሰላም እስኪሆን ነው መመለስ ያለባቸው። እንደ እንግዳ ግን በክልል በኩል ያንከባከብ ናቸው ነው። ድንበር አካባቢ ላይ ግን በአማጽያኑና በመንግስት መካከል ግጭት አለ። ትላንት ራሱ ሲጋጩ ነበር። በደቡብ ሱዳን ግዛት የኛ ድንበር ጥሶ ስላልገቡት በራሳቸው ግዛት ውስጥ ፓጋክና ጀከው የሚባል ቦታ የእርስ በእርስ ግጭት አለ በራሳቸው። ስለዚህ እነዚህ ግጭቶች ባለበት ስደተኞች መመለስ ብዙ ጥሩ ሆኖ አይታየኝም። ስለዚህ ባሉበት ቦታ ነው እየቆዩ ያሉት። በአሁኑ ሰዓት ሁሉም ካምፖች ከክልሉ ጋር ባለው ሁኔታ ከዲማ ባለፈውም ችግር ውጭ ከማህበረሰቡ ጋር አብሮ እየኖሩ ነው የሚገኙ።
በደቡብ ሱዳን በተደጋጋሚ ግጭቶች እንደሚከሰቱና ግጭቱን በመሸሽም ዜጎች ወደ ጋምቤላ ክልል እንደሚፈልሱም ይታወቃል። ኢትዮጵያ ለመጀመሪያ ጊዜ በተባበሩት መንግስታት የጸጥታው ምክር ቤት የወሲብ ጥቃት ዓመታዊ ሪፖርት ውስጥ ተካታለች። የተባበሩት መንግስታት የጸጥታው ምክር ቤት ትናንት ሚያዝያ 5 ቀን 2014 ዓ.ም ባካሄደው ስብሰባ ወሲባዊ ጥቃት እንደ ጦር መሳሪያ መጠቀም ለማክሰም እየሰሩ ያሉት የተባበሩት መንግስታት ዋና ጸሐፊ ልዩ ወኪል ፓራሚላ ፓቴን በስፍራው ተገኝተው ስለ ሰለባዎቹ ፍትህና እንዲሁም ወሲባዊ ጥቃትን በቅድሚያ ስለመከላከል አስተዋጽኦ እንዳለው ተናግረዋል። ይህ በእንዲህ እንዳለም ከኢራቅ፣ ሶሪያና ኢትዮጵያ ሴቶች በኩል ወሲባዊ ጥቃቶችን አስመልክተው እማኝነታቸውንም አስደምጠዋል። በኢትዮጵያ በኩል ህሊና ብርሃኑ የትግራይ ጉብኝታቸውን አንስተው ወሲባዊ ጥቃት እንደ ጦር ስልት አሊያም ለበቀል መወጫነት እንደዋለም መናገራቸውን ማለዳ ሚዲያ ዘግቧል። የወልቂጤ ዩኒቨርሲቲ አዲስ የሥራ አመራር ቦርድ ተመደበለት። የኢፌዴሪ ትምህርት ሚኒስቴር ለወልቂጤ ዩኒቨርሲቲ አዲስ የሥራ አመራር ቦርድ ነው ከሚያዝያ 1 ቀን ጀምሮ የሾመው። ክቡር ደረጀ ዱጉማ የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ሰብሳቢ፣ ፕሮፌሰር ጌትነት ታደለ የፕሮፌሰሮች ካውንስል አባል ምክትል ሰብሳቢ፣ አቶ መሐመድ ጀማል የጉራጌ ዋና አስተዳዳሪ አባል፣ ፕሮፌሰር ገዛኝ በሬቻ የፕሮፌሰሮች ካውንስል ምክትል ሰብሳቢ፣ አብርሃም አላሮ የብርሃን ባንክ ዋና ስራ አስፈጻሚ አባል፣ አቶ ኤርሚያስ እሸቱ የንግድ ምክር ቤት አባል፣ ዶክተር ካሳሁን ተስፋዬ ከምርምር ኢንስቲትዩት አባል ተደርገው ተሹመዋል። የአንበሳ መድኃኒት ቤት ጉዳይ አሁንም እያከራከረ ነው። የቅርስ ቤቶችን አስመልክቶ ከፌዴራል ቤቶች ኮርፖሬሽን የተሰጠ ማብራሪያ አለ። በቅርሶቹ ላይ ምንም አይነት ጉዳት አይደርስም ብለዋል። የፌዴራል ቤቶች ኮርፖሬሽን በአዲስ አበባ ከተማና በድሬዳዋ ከተማ የሚገኙ የፌዴራል መንግስት ቤቶችንና ይዞታዎችን የሚያስተዳድር እንዲሁም በቤት ልማት ዘርፍ የተሰማራ የመንግስት የልማት ድርጅት ነው። ኮርፖሬሽኑ በሕግ የተሰጠውን መንግስታዊ ኃላፊነት በአግባቡ ለመወጣት በአዲስ አበባ ከተማ የሚገኙ ቤቶች፣ ይዞታዎችና ዕድሜ ጠገብ ታሪካዊ ቅርሶች ቅርጽና ይዘታቸውን ሳይቀይሩ አስፈላጊው እድሳትና እንክብካቤ እንዲያገኙ እያደረገ እንደሚገኝም አስታውቋል። በዚህ ምክንያት ምዕተ ዓመት ያስቆጠሩ ታሪካዊ ቅርሶችን ከትውልድ ወደ ትውልድ እንዲተላለፉ የማድረግ ኃላፊነቱን እየተወጣ ይገኛል። እነዚህ በአዲስ አበባና በድሬዳዋ የሚገኙ ቤቶችንም በአስተዳደሩ ስር ሆነው እየተዳደሩ እንደሚገኝ ነው ተቋሙ ያሳወቀው። በመሆኑም አንበሳ ፋርማሲና ኒዮን አዲስ የተባሉ ድርጅቶች በኪራይ ሲገለገሉበት የነበሩትና የፌዴራል ቤቶች ኮርፖሬሽን ንብረት የሆኑ ቤቶች በአዲስ አበባ ከተማ አስተዳደር ቤቶቹ የቅርስ ይዘታቸውን ሳይቀየር ባሉበት ምንም አይነት የቅርጽና የይዘት ለውጥ ሳይደረግባቸው በአካባቢው ከሚገነባው አዲስ ግንባታ ጋር ለአልሚው ባለሀብት እንዲተላለፍ ከመደረጉ ውጪ በቅርሶቹ ላይ ምንም አይነት ጉዳት እንደማይደርስባቸው በኮርፖሬሽኑ በከተማ አስተዳደሩ መካከል ስምምነት ተደርሷል። ስለሆነም ይህ ውሳኔ ኮርፖሬሽኑ በተለይም ከቅርብ ዓመታት በፊት በልማት ምክንያት የሚያስተዳድራቸው በርካታ ቤቶችና የቅርስ ቤቶች በልማት ምክንያት በከተማ አስተዳደሩ መፍረሳቸውን ተከትሎ የተፈጠሩትን አለመግባባቶች ለመፍታትና የቤቶቹን ደህንነት በጋራ ለመጠበቅም ትኩረት ሰጥቶ እየተሰራ እንደሆነም ተገልጿል። ትኩረት ለቅርስ ቤቶች ደህንነት መሰጠቱም መገንዘብ ይገባል ብሏል። ሆኖም እውነታው አንበሳ ፋርማሲና ኒዮን አዲስ የቅርስ ቤቶች ይዘታቸውና ቅርሳቸው ሳይቀየር ቤቶቹ ባሉበት ሳይነኩ አካባቢው እንዲለማ ተደረገ እንጂ በአንዳንድ አካላት እንደሚናፈሰው ተወሰነ ተብሎ የሚናፈሰው ወሬም ሐሰተኛ ነው፣ ከእውነት የራቀ መሰረተ ቢስ ነው ብሎታል ኮርፖሬሽኑ። ኮርፖሬሽኑ ያሉትን ቅርስ በመጠበቅና በመንከባከብ ማለትም ቅርስ ጥበቃና ልማት ሚዛኑን አስጠብቆ እንዲሄድ በማድረግ ሌላኛውን ከድህነት መውጫ መንገድ ሊሆን እንደሚገባም ነው ያመለክተው። ሆኖም በእርጅና ምክንያት የተጎዱ አካባቢዎችና ቤቶችን ደግሞ ለሁላችን ጥቅምና እድገት በሚያስገኝ መልኩ ማልማት ተገቢ ነው ብለን እናምናለን ብሏል። በዚህም ልማትና ቅርስ ጥበቃ ሚዛናቸውን ጠብቀው እንዲሄዱ ማድረግ ተገቢ እንደሆነም ነው ኮርፖሬሽኑ ያስታወቀው። ክልሎች ከሁሉም ምንጮች የሚያገኙትን ገቢ እንዲያሳውቁ የሚያስገድድ አዲስ ፖሊሲ እየተዘጋጀ ነው። ክልሎች ከተለያዩ ምንጮች የሚያገኙትን የገቢ መጠን ለፌዴሬሽን ምክር ቤት እንዲያሳውቁና የገንዘቡ ስርጭት ግልጽ እንዲያደርጉ የሚያስገድድ አዲስ ፖሊሲ እየተዘጋጀ መሆኑን የፌዴሬሽን ምክር ቤት አስታውቋል። ክልሎች ገቢያቸውን በዋናነት የሚያገኙት ከፌዴራል መንግስት ድጎማ ሲሆን ይህ ደግሞ ከ60% በላይ ዓመታዊ በጀታቸውን ይሸፍናል። በ2014 ዓ.ም ብቻ የፌዴራል መንግስቱ አጠቃላይ በጀት 561.6 ቢሊዮን ብር ሲሆን 203 ቢሊዮን ብር ለክልሎች የድጎማ በጀት የተመደበ ነው። ይህም ፌዴሬሽን ምክር ቤት የክፍፍል ቀመር አውጥቶ ለእያንዳንዱ ክልል የሚደርሰውን መጠን በመወሰን ያስተላልፋል። ለመጪው የፋሲካ በዓል ከዘይት አቅርቦት እጥረት እንዳይኖር ዝግጅት እየተደረገ ነው ተባለ። መጪው የፋሲካ በዓል ምክንያት በማድረግ የዘይት ስርጭትና አቅርቦት በቂ ሁኔታ ተደራሽ እንዲሆን እየሰራ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። ቢሮው መጪውን የፋሲካ በዓል ምክንያት በማድረግ የዘይትና ሌሎች አቅርቦቶችን የግብይቱን ሰንሰለት በጠበቀና ሕብረተሰቡን ተጠቃሚ በሚያደርግ መልኩ እንደሚሰራጭ ለማስቻል ከዘይት አቅራቢ ድርጅቶችና ባለድርሻ አካላት ጋር ውይይት አካሂዷል። አቶ አደም ኑሪ የንግድ ቢሮ ኃላፊ በዚህ ወቅት ባስተላለፉት መልእክት የዘይት አቅራቢዎች ከመቼውም ጊዜ በላይ አስፈላጊውን ዝግጅት ማድረግ እንዳለባቸውና የዘይትና ምርት ስርጭትን ከወዲሁ በሸማቾች ህብረት ስራ ማህበራት በኩል በአፋጣኝ ማቅረብ እንዳለባቸውም ተናግረዋል። በደቡብ አፍሪካ በጎርፍ አደጋ ሳቢያ 300 ዜጎች ለህልፈት ተዳረጉ። ፕሬዝዳንት ሲሪል ራማፎዛ በደርባን ተገኝተው የጉዳቱን መጠንና ተጎጂዎቹን ጎብኝተዋል። ከደቡብ አፍሪካ የጣለው ከባድ ዝናብ በደርባን ከተማ ባስከተለው የጎርፍ አደጋ የመሬት መንሸራተትና በመቶዎች የሚቆጠሩ ዜጎች ለህልፈት የዳረገ ሲሆን በርካታ ቤቶችም ወድመዋል። እስካሁን በአደጋው 300 ሰዎች መሞታቸው ሲታወቅ ሌሎች በሕይወት ያልተገኙ ሰዎች ፍለጋም ቀጥለዋል። አንድ ግለሰብ በአስከፊው የጎርፍ አደጋ 10 የቤተሰብ አባላቱን ማጣቱንም ተናግሯል። የመንገድ መሰረተ ልማቶችም ከባድ ጉዳት ደርሶባቸዋል። በደቡብ አፍሪካ የዚህ አይነቱ ከባድ አደጋ ሲከሰት ከ60 ዓመት በኋላ ለመጀመሪያ ጊዜ ነው ተብሏል። ውድ ቤተሰቦቻችን፣ ስትከታተሉት የቆያችሁት ዜናዎቻችንን ነበረ። በዚህ አብቅቷል። ቻናላችንን subscribe በማድረግ ቤተሰብነታችን ይጠናከር።